أهلا وسهلا يا بنات። እኔ አንድ ጥያቄ ያለኝ ስለ ኢክራም ማለት ነው። እንደው በየ comment ኡ ስታው ደግ ሆነች እውኝ እውኝ ብላ ነበር። ደግ ሆነች፣ የሰው ባል ቀምታ፣ የልጅ አባት ቀምታ አረጋኝ እና ታዲያ የኔ ባል ነገ ጧት የፈታኝ እንደው ኢንሻአላህ አላህ ይበለውና የፈታኝ እንደው ሌላ ሴት ላይ ያገባ ነዋ ከኔ ሌላ። ያማ እንግዳ ቁረብ በሉታ፣ እንደ ክርስቲያኖቹ ቁረብ ነው የሚባለው። ገዳም ግባ በሉት። ምንድን ነው እኔ ያልገባኝ ነገር ምንድን ነው? ከሰው የተለየ ያረገችው ይችል ጀሪማ ነው የሰራችው። ሚስቲቱን ገላ ነው እንደ እሱን ያገባችው። ሚስቱን ገላ በሀላል እኮ ነው ያገባችው። ቅልጥ ባለ ሰርግ ወላ ከስተጀርባ የምትቀማ ሴት ሹጋ ለሹጋ ኒካ የምታስር እንደዛ ካልሆነች ብላችሁ እነሱ ምንም አይባሉም አይደል? የጓደኛዋን የምን ስትቀማ ይቺ ልጅ ፈቷት አይደል እንዲያገባት ወላ በሚስቱ ላይ ነው ያገባት። በሚስቱ ላይስ ቢሆን ከቻለ ማስተዳደር ከቻለ እሷን ሳይሆን እሱ እሷንም ይኸው አገባት፣ ፈታት፣ ሚስቱንም ፈታ። ነገም ቢያገባ እሱ ነው እንጂ ሀለሌው። እሷማ ስትር ፈልጋ ነው። እሷማ ትዳር ፈልጋ ነው። ምስኪና አላለላትም እንጂ መቼም አንዳንዱ ነጃሳ ወንድ ሱብሃናላህ የሴትን ልጅ ህይወት ጉስቁልቁልቁል ምስቁልቁሉን የሚያወጣ አለ። ምንድን ነው የሚባለው? እግረ ደረቅ ነው በሀገራችን። ኧረ ይቺ ምን እግረ ደረቅ ናት እሷ ከገባች እንድኮነ ይባላል አለ በእንትንም ይሄ እግረ ደረቅ በሽተኛ አረጋት፣ አከሰራት። ሱብሃናላህ ከፍ አርጎ ከፍ ብላ ዝቅ አለች። አንዳንዱ የሰው አፍም ምን አረገቻችሁ? ዱአ አርጉላት እስኪ ዋላ ራሴ አትሉም። እኔ ግን ግርም ትሉኛላችሁ። ወላሂ ላዚም። ኧረ ተው እናንተ ተው፣ ገና ናችሁ። ባለትዳሮችም ልጅ ያላችሁ፣ ሴት ልጅ ያላችሁ፣ ያላገባችሁም ምንድን ነው እና አባ ገና ናችሁ። ዋላ ራሴ ነው የሚባለው። እሺ ምንም ያጠፋ።